ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ፍልሰታ ለጾመ ማርያም በሰላም አደረሳችሁ አደረሰን። ጾመ ፍልሰታን በምናነሳበት ጊዜ ከልባችን ቀድሞ የሚመጣው ሱባኤ ነው። ዛሬ ስለ ሱባኤ እንማማራለን። ሱባኤ እንዴት እንደተጀመረ፣ ሱባኤ እንዴት እንደሚያዝ አቅማችን በፈቀደ መልኩ እንማማራለን። ሱባኤ እንዴት ተጀመረ? ሱባኤ የምንይዘው እንዴት ነው? በሱባኤ የምንበላው ጥሬና የምንጠጣው በሶ መጠን አለው? እነዚህን ጥያቄዎች በቅደም ተከተል እንመልሳለን። ሱባኤ የተጀመረው የሰው ልጅ በኃጢአት ከወደቀ በኋላ ነው። ጀማሪዎቹም አዳምና ሔዋን ናቸው። አዳምና ሔዋን እግዚአብሔርን የሚያክል ጌታ ገነትን የሚያህል ቦታ አጥተው ከጸጋ ተራቁተው ሲኖሩ ከውድቀታቸው ለመነሳት ምርጫ የሌለው ምርጫ አድርገው የተጠቀሙት ሱባኤን ነው። በሱባኤም እጅግ በጣም ደክመዋል። ሱባኤያቸው የሰይጣን አስከፊ ፈተናና እንግልት ቢኖረውም በልፋታቸው የአምላክን ከነሱ ሰው የመሆን የመዳናቸውን ተስፋና ምስጢር አውቀውበታል። ስለዚህ ሱባኤ ከውድቀት መነሻ፣ ጸጋ ማስመለሻ ነው። በእነሱ የተጀመረው ሱባኤ በብዙ አባቶች ነቢያትና ሐዋርያት አልፎ ከአባቶቻችን ደርሶ ዛሬም እኛ እንጠቀምበታለን። ሱባኤ የምንይዘው እንዴት ነው? በትንቢተ ዳንኤል ምዕራፍ 1 ከቁጥር 8 እስከ 12 እንዲሁም በምዕራፍ 1 ከቁጥር 8 እስከ 2 ዳንኤልና ሰለስቱ ደቂቅ በናቡከደነጾር ዘመን ሱባኤ እንደያዙ ይነግረናል። ናቡከደነጾር ከ565 እስከ 605 ዓመተ ዓለም ከክርስቶስ ልደት በፊት በባቢሎን በከለዳውያን ላይ የነገሰ ንጉሥ ነበር። በባቢሎን ከነገሱ ታላላቅ ነገሥታት አንዱ ነበር። በናቡከደነጾር ቤተ መንግሥት ዳንኤልና ሦስቱ ወጣቶች ከንጉሡ ማዕድ እንዳይበሉ ከጠጁም እንዳይጠጡ በልባቸው ጨከኑ። የጃንደረቦችም አለቃ ዳንኤልን መብሉንና መጠጡን ያዘዛችሁ ጌታዬን ንጉሡን እፈራዋለሁ። በዕድሜ እንዳንተ ካሉት ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹን አለቃ አሚሳድን እኛ ባሮችህን ለ10 ቀን ፈትነን የምንበላውንም ጥሬና የምንጠጣውንም ውሃ ይስጡን። ከዚህ በኋላ የእኛን ሰውነትና ከንጉሡ ማዕድ የሚበሉ ብላቴናዎችን ሰውነት ተመልከት። እንዳየኸው ሁሉ ከአገልጋዮች ጋር የወደድከውን አድርግ አለው። ይህንንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሡ ማዕድ ከበሉ ብላቴናዎች ሁሉ ይልቅ ሰውነታቸው አምሮ ሥጋቸው ወፍሮ ታየ። አሚሳድ መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው። ለእነዚህ ለአራቱ ብላቴናዎች እግዚአብሔር በትምህርትና በጥበብ ሁሉ ዕውቀትና ማስተዋልን ሰጣቸው። ዳንኤል ራእይና ሕልም በመተርጎም ሁሉ አስተዋይ ነበር። እነርሱም ይገቡ ዘንድ ንጉሡ ያዘዘውን ቀን በተፈጸመ ጊዜ ከብላቴናዎቹ ሁሉ እንደ ዳንኤልና አናንያ፣ አዛርያ፣ ሚሳኤል ያለ አልተገኘም። ንጉሡም በጠየቃቸው ጊዜ በጥበብና በማስተዋል ነገር ሁሉ በግዛቱ ከሚኖሩ የሕግ ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኛቸው ይለናል ታሪካቸው። ውድ የእመቤታችን ልጆች፣ ሱባኤ እንዴት እንደሚያዝና ምን ያህል ጸጋ እንደሚያሰጥ ከእነዚህ ብላቴናዎች እንደተማራችሁ ተስፋ አደርጋለሁ። በብሉይ ኪዳን ዳንኤልና ሰለስቱ ደቂቅ ሱባኤን በጾም በጸሎት እንደያዙ ሁሉ በአዲስ ኪዳን ደግሞ ሊቀ ካህናት ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት በመጾም ከቆመ ሳይቀመጥ ከዘረጋ ሳያጥፍ በሱባኤ አሳልፏል። ለዚህም ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11፣ የማርቆስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13፣ ሉቃስ ምዕራፍ 4 ከቁጥር 1 እስከ 13 ይመልከቱ።
ጌታችን በገዳመ ቆሮንጦስ ጾሞ የጾምን ሥርዓት ብቻ ሳይሆን የሠራልን የሱባኤ ሥርዓትን ጭምር ነው የሠራልን። በሱባኤ ወቅት ፈተና ማለትም ከሥጋ እስከ ሰይጣን መኖሩን ጭምር አሳይቶናል። ስለዚህ ጥያቄያችን ሱባኤ እንዴት እንያዝ ከሆነ እንደ ጌታችን ወደ ገዳምና ለጸሎት ምቹ ወደሆነ ቦታ በመሄድ ከሰው በመለየት የጣምና የላመ ከመብላት በመቆጠብ ምግብን በመቀነስ ጸሎትን በማብዛት ለ3፣ ለ7፣ ለ14 ከበረታን ደግሞ ለ40 ቀን በመጾም በጸሎት ተወስነን ሱባኤ መያዝ እንችላለን። እንደ ዳንኤልና ሰለስቱ ደቂቅ ጥሬ በመብላት የእግዚአብሔር ውሃ በመጠጣት መጸለይ ይቻላል። በእርግጥ እንደነሱ በጥሬና በውሃ ስለሚከብድ በውሃ ፋንታ በሶ በጥብጦ መጠጣት ይቻላል። በሱባኤ የምንበላው ጥሬ እና የምንጠጣው በሶ መጠን አለው። ስለ መጠኑ ምንም አያጠያይቅም። ወደ ገዳም ለሱባኤ የምንሄደው እህል ልንወቃ ሳይሆን ስጋችንን ለነፍሳችን በማስገዛት በጸሎት ከፈጣሪና ከእናቱ ከድንግል ማርያም እንዲሁም ከጻድቃንና ከሰማዕታት መልስ ለማግኘት እስከሆነ ድረስ መጠንና ልክ አለው። የምንመገበው በቀን አንድ ጊዜ ነው። እሱም የ11 ሰዓት ጸሎታችንን ካደረስን በኋላ ነው። ለ7 ቀን ከሆነ አንድ፣ ካልቻልን ሁለት ኩባያ በሶና አንድ ኩባያ ጸበል ወይም ውሃ፣ አንድ እፍኝ ጥሬ ባቄላ ወይም ሽምብራ ሊሆን ይችላል። ቢዘፈዘፍ ይመረጣል። ካልሆነ የተቆላ ይሆናል። ከሰኞ እስከ ዓርብ በዚህ ሁኔታ ስንመገብ፣ ቅዳሜና እሁድ ግን ጠዋትና ማታ መመገብ ይቻላል። አንዳንድ ገዳማት ላይ ቅዳሜን አንዴ እሁድን ሁለቴ እንዲመገቡ ያዛሉ። ይህ ስርዓት ከገዳም ገዳም ሊለያይ ይችላል። በገዳሙ ስርዓት ሱባኤ የምንይዝ ከሆነ የገዳሙን አባቶች ሕግና ስርዓት በመከተል ልንይዝ ይገባል። ሱባኤ በራሳችን የምንይዝ ከሆነ ግን ሳናበዛ እጅግም ሳንራብ መጥነን እየተመገብን መያዝ እንችላለን። ለ14 ቀን ከሆነ ግን በሶውን ጥሬውን ከ7 ቀን ሱባኤ ይልቅ ጨምሮ በማድረግ መያዝ ይቻላል። ለምሳሌ ጾመ ፍልሰታን በዝግ ሱባኤ ወይም በአርምሞ ብንይዝ ለ14 ቀን አንድ ኩባያ በሶና እፍኝ ጥሬ ብንመገብ እንደ ጀማሪነታችን ስጋችንም ሰይጣንም በስጋ በመፈተን ከሱባኤ ያስወጣናል። ይህ እንዳይሆን ነው ጨመር የሚደረገው። ስለዚህ ነው አባቶች በሱባኤ ሆነህ ብላ ብላ ሲልህ ብላ፣ ውጣ ውጣ ሲልህ መቃኑን ይዘህ ጩህ የሚሉት። ይህን ስላችሁ ደግሞ በተለይ ወንዶች አንድ ጣባ በሶ እየጠጣችሁ ሳህን ሙሉ ጥሬ እያፈሳችሁ ሱባኤ ሳይሆን የበሶና የጥሬ ጉባኤ እንዳታደርጉት አደራ እላለሁ። እንደዚህ አይነት ሱባኤ በምንይዝበት ጊዜ ሳናበዛ እንዳቅማችን ብንመገብ ችግር የለውም። ምክንያቱም ያገኘነውን ኃይል በስግደት እናወጣዋለን። ያለበለዚያ ግን በረሃብ አንጀታችን ታጥፎ በሰው ተደግፈን ከሱባኤ ልንወጣ እንችላለን። አለበለዚያ እንኳን የምንሰግድበት ጉልበት ልናገኝ ቀርቶ በአግባቡ መጸለይ ያቅተናል። ስለዚህ ሰይጣን በሱባኤ ወቅት በተለያየ ፈተና ሊፈትነን ሲብስም ከሱባኤ ሊያስወጣን ስለሚችል ሱባኤያችን በማስተዋልና በዘዴ ሊሆን ይገባል። ብርታቱና ልምዱ ያለን ጸጋው የተሰጠን ከሆነ እንደ ዳንኤልና ሰለስቱ ደቂቅ ብንይዝ እሰየው ነው። አንዳንዶቻችን ባለማወቃችን ጸሎቱን በመቀነስ ችላ በማለት ወደ ምግቡ በማተኮር እመቤቴ የማታውቀው የለም በማለት ሆዳችን እስኪወጠር በሶ በመጠጣት የጥሬ ማት በመቆርጠም የምናሳልፋለን። ይህ አግባብ አይደለም። መልስ የሚሰጠን በትህትና በመጾምና በመጸለይ ነው። ይህ እንዳለ ሆኖ በሱባኤ ወቅት እስከ ማታ የምንጾምና መጥነን የምንመገበው ጾማችን ለጸሎታችን አስተዋጽኦ ስላለውና ስጋን ለነፍስ በማስገዛት ሕሊናን በመሰብሰብ እንድንጸልይ ነው። ጠግበን ብንበላ ስጋችን ይፈተናል። ጸሎታችንን ቆመን ከመጸለይ ይልቅ ቁጭ እንድንል ልንገደድ እንችላለን። በተለይ ሕልመ ሌሊት፣ ዝንየት ሊፈትነን ይችላል። በዚህ ፈተና ሰውነታችንን ለመታጠብ ከበዓታችን ወጥተን ራቅ ያለ ቦታ ልንሄድ እንችላለን። በአጠቃላይ አቅማችንን የምናውቀው እኛ ነንና እንደ ገዳሙ ሥርዓትና እንደ አቅማችን ልናደርገው ይገባል። መልካም የሱባኤ ወቅት ይሁንላችሁ። እመብርሃን ቅድስት እናታችን የምትወደን የምንወዳት የአስራት አገሯን ቅድስት ኢትዮጵያን ከልጇ ከወዳጇ ታስምርልን። የመጣውን መከራ ታሳጥርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን